ሰላም የተወደዳችሁ የኦሊ ስፖርት ቤተሰቦቻችን፣ ዛሬም እንደተለመደው አጫጭር የእግር ኳስ የዝውውር ዜናዎችን ይዘን ተገኝተናል። መረጃዎች ሁልጊዜ እንዲደርሷችሁ ቻናሉን subscribe በማድረግ መከታተል ትችላላችሁ። በመጀመሪያ የምናልፈው ለግብ ጠባቂዎች ስለሚሰጠው የዝውውር ትኩረትን አስመልክቶ ESPN የዘገበውን በአጭሩ የምናስደምጣችሁ ይሆናል። ዘገባው በዚህ ክረምት ዝውውር መስኮት በከፍተኛ ደረጃ የሚገኝ ወይም world class አይነት ግብ ጠባቂ መሆን በዝውውር ገበያው ላይ እንደ ሌሎች ቦታ ያሉ ተጫዋቾች ትኩረት እንደማይሰጠው እያየን ነው ይላል። ለምሳሌ ፓሪስ ሴን ዠርመኑ ጂያንሉጂ ዶናሩማን እንዲሁም የማንቸስተር ሲቲው ኤደርሰን እና የኤሲ ሚላን ማይክ ማግናን ጋር በዝውውር ጉዳዮች ዙሪያ ተመሳሳይ ሁኔታዎች አሉ። ሶስቱም የዓለማችን ምርጥ 10 ግብ ጠባቂዎች መካከል ሲሆኑ አንዳንዶቹ እንዲያውም በምርጥ አምስቱ ውስጥ የሚካተቱ ሊሆኑ ይችላሉ። ምናልባት እነዚህ ተጫዋቾች እንደ ክንፍ አጥቂ፣ አጥቂ ወይም የመሀል ተከላካይ ባሉ ቦታዎች ላይ ያሉ ምርጥ 10 ተጫዋቾች ቢሆኑ ኖሮ ብዙ ክለቦች እነሱን ለማዛወር ከፍተኛ ሂሳብ የሚያቀርቡላቸውና ክለቦቻቸው እነሱን ለማቆየትም የሚቸገሩ ይሆኑ ነበር ይላል ዘገባው። ነገር ግን ለእነዚህ ግብ ጠባቂዎች ሁኔታዎች እንደሚታሰበው አይደሉም። ፒኤስጂ እና ማንሲቲ ወጣትና ውድ ተተኪ ግብ ጠባቂዎች እያመጡ ነው። በመሆኑም ዶናሩማ ከማንቸስተር ዩናይትድ፣ ኤደርሰን ከጋላታሳራይ እና ማይናን ደግሞ ከቸልሲ ጋር ስማቸው በዝውውር ጉዳይ ሲነሳ ቢቆይም እስካሁንም ምንም ተጨባጭ ነገር አልተፈጠረም። ጉዳዩ በጣም ያልተገባና እንግዳ ይመስላል ያለው ዘገባው የ26 ዓመቱ የጣሊያን ካፒቴን ዶናሩማ የአውሮፓ ሻምፒዮናና ሻምፒዮንስ ሊግም አሸናፊ ሆኖ እያለ እንዲያውም ለማንቸስተር ሲቲ ቁልፍ ተጫዋች የሆነው የ31 ዓመቱ ኤደርሰን ብዙ የፕሪምየር ሊግ ዋንጫዎችንና የቻምፒዮንስ ሊግ ዋንጫዎችን ማንሳት መቻሉና እንዲሁም በጥሩ አቋም ላይ እንደሚገኝ እየታወቀ ሌላኛው የ30 ዓመቱ ማግናንም ቢሆን በሴሪያ ውስጥ ካሉ ምርጥ ግብ ጠባቂዎች አንዱና ለሀገሩ ፈረንሳይም ተመራጭ ግብ ጠባቂ መሆኑ ቢታወቅም እስካሁን ድረስ የግብ ጠባቂዎቹን ፊርማ ለማግኘት ከፍተኛ የዝውውር ሂሳብ የሚያቀርቡ ክለቦች አለመታየታቸውና ስማቸውን በተደጋጋሚ አለመነሳቱ የእግር ኳሱ አስገራሚና ያልተገባ ሁኔታ ነው ሲል ዘገባው ተናግሯል። በመቀጠል ወደ አጫጭር የዝውውር ጉዳዮች ስናልፍ ሶን ሂዮንግሚን ከቶተንሃም እንደሚለቅ አሳወቀ። ደቡብ ኮሪያዊው አጥቂ ከቶተንሃም ሆትስፐር ጋር በይፋ እንደሚለያይ ዛሬ ይፋ አድርጓል። በ2015 ከባየር ሊቨርኩሰን የሰሜን ለንደኑ ክለብ የተቀላቀለው ሶን ከ10 ዓመታት ቆይታ በኋላ ከፕሪምየር ሊጉ ይሰናበታል። የ33 ዓመቱ ተጫዋች ወደ አሜሪካ ሜጀር ሊግ ሶከር ሊያቀና ይችላል የተባለ ሲሆን በክለቡ የ10 ዓመት ቆይታው በተሰለፈባቸው 454 ጨዋታዎች 173 ግቦችን አስቆጥሯል። የሰሜን ለንደኑ ክለብ በተጠናቀቀው የውድድር ዓመት ማንቸስተር ዩናይትድን በማሸነፍ ያገኘው የዩሮፓ ሊግ ዋንጫ የሶን ሂዮንግሚን ብቸኛው ክብሩ ነው። ቶተንሃም ሆትስፐር ነገ ከኒውካስትል ዩናይትድ የሚያደርገው የአቋም መለኪያ ጨዋታ የሶን ሂዮንግሚን የመጨረሻ ጨዋታ ሊሆን ይችላልም ተብሏል። ሊቨርፑል ስዊድናዊውን አጥቂ አሌክሳንደር ኢሳቅን ለማስፈረም ውድቅ የተደረገበት ጥያቄ አጠቃላይ ከነቦነሶቹ 120 ሚሊዮን ዩሮ የያዘ ፓኬጅ ነበር ሲባል ኒውካስትል ጥያቄውን ውድቅ ያደረግኩበት ምክንያት እስካሁን የኢሳቅን ተተኪ ባለማስፈረማቸው ነው ተብሏል። አሁን ባለው ሁኔታም ኒውካስትል አዲስ አጥቂ የሚያስፈርምበት እድል እየቀነሰ ነው ሲል ፋብሪዚዮ ሮማኖ ተናግሯል። ባየር ሊቨርኩሰን በሚቀጥለው ማክሰኞ ከፒሳ ጋር በሚያደርገው ጨዋታ ለፍሎሪያን ዊርትዝ ይፋዊ የስንብት ዝግጅት ለማድረግ እቅድ አውጥቷል ተብሏል። የ22 ዓመቱ ተጫዋች በሰኔ ወር ወደ ሊቨርፑል ዝውውሩን ከማጠናቀቁ በፊት ለቀድሞ ክለቡ ደጋፊዎች መሰናበቻ እድል እንዳላገኘ የሚታወስ ነበር። አሜሪካ ዲ ሜክሲኮ የተባለው የሜክሲኮ ክለብ አለን ሴንት ማክሲሚንን በረዥም ጊዜ ኮንትራት ለማስፈረም የላቁ ንግግሮች እያደረጉ ናቸው የሚሉ ዘገባዎች ወጥተዋል። ኒውካስትል በበኩሉ ሼሽኮን የግሉ ለማድረግ የላቁ ደረጃ ላይ ደርሷል እየተባለ ነው። ንግግሮች ከተከናወኑ በኋላ ሌፕዚንግ አዲስ የተሻሻለ ከፍ ያለ ጥያቄ ለሁለቱም ማለትም ለክለቡና ለተጫዋቹ ሊያቀርብ መሆኑ የተሰማ ሲሆን አሁን ላይ ዝውውሩን ለማጠናቀቅ አረንጓዴ መብራት እየጠበቁ ነው ተብሏል። የወጡ ዘገባዎች ኒውካስትል ከሼሽኮ ጋር በግል ጉዳዮች ዙሪያ ከሞላ ጎደል ተስማምተዋል ያሉ ሲሆን አሁን ላይ ወደ ሌፕዚንግ ጋር የሄዱ ሲሆን ዝውውሩን ለማጠናቀቅ 90 ሚሊዮን ዩሮ የሚጠጋ ክፍያ ሊያቀርቡ መሆኑ ተሰምቷል። በሌላ ዜና የ25 ዓመቱ የኒውካስትል አማካይ ጆ ዊሎክ ክለቡ በነበረው የወዳጅነት ጨዋታ ላይ ባስተናገደው የቁርጭምጭሚት ጉዳት ምክንያት ከ4 እስከ 6 ሳምንት ከሜዳ እንደሚርቅ የክለቡ ዋና አሰልጣኝ ኤዲ ሃው አረጋግጠዋል ሲል ፋብሪዚዮ ሮማኖ ተናግሯል። ወደ ቼልሲ ስናቀና በዣቪ ዝውውር ላይ ከቼልሲና ከሌፕዚንግ ያሉ ትልልቅ ሰዎች እየተነጋገሩ ነው ተብሏል። ድርድሮች እየተሻሻሉ ነው። ሌፕዚንግ የዝውውር ዋጋ እየጠበቁ ነው። ቼልሲ ሲሞንን ይፈልጋሉና ለሲሞን ለማስፈረም ጠንከር ያለ ሂሳብ ሊያቀርቡ እንደሚችሉ ይጠበቃል። የተጫዋቹ አቋምን በተመለከተ አሁንም ግልጽ ነው፣ መዘዋወር ይፈልጋል እና የእግር ኳስ ወዳጆቹ በሚቀጥለው ቀናት ውስጥ ያያሉ ሲል ፋብሪዚዮ ሮማኖ ተናግሯል። ኤዲ ሃው ሊቨርፑል ለአሌክሳንደር ኢሳቅ ስላቀረበው ጥያቄ የተናገረውን ስንመለከት፣ ትናንትና የዝውውር ጥያቄ እንዳለ ተነግሮኝ ነበርና ጥያቄው ውድቅ የተደረገ ሲሆን ይህም ስለሱ ከመስማቴ በፊት ነው። ቀጥሎ ምን እንደሚሆን አላውቅም። በአስተሳሰባችን አንጻር አሌክስን በሁሉም መንገድ እንደግፋለንና ምኞቴ በኒውካስትል ማሊያ ለብሶ እንድናየው ነው ሲል ተናግሯል። የኒውካስትሉ ዋና አሰልጣኝ ኤዲ ሃው ስለ አሌክሳንደር ኢሳቅ ቦታና ወደ ስፔን የመሄድ ፍቃድ እንዳለው ተጠይቆ የሰጠው ምላሽ ደግሞ እንዲህ የሚል ነበር። ነገሩ ትንሽ የተወሳሰበ ነው። በእርግጥ እሱ የት እንዳለ ያወቅኩት በመገናኛ ብዙኃን ሲዘገብ ነው። ስለዚህ ነገር ብዙ ለማስረዳት ይከብደኛል። ጥሩ ሁኔታ አይደለም። እናም ነገሩ ትንሽ የተወሳሰበ ነው ሲልም ተናግሯል። በሌላ ዜና ማንቸስተር ዩናይትዶች የክረምቱ ዝውውር ከመጠናቀቁ በፊት ጥሩ እድሎች ካገኙ አንድ ተጨማሪ አማካይ ወደ ቡድኑ መጨመር ይፈልጋሉ። ማን ዩናይትዶች የመሀል አጥቂና ግብ ጠባቂ ቦታ ላይ ብቻ አይደለም ተጫዋች ማስፈረም የሚፈልጉት። ባለፉት ጊዜያት በውስጥ በኩል ተጨማሪ አማካይ ስለማስፈረም ውይይቶች ተደርጓል ሲል ፋብሪዚዮ ሮማኖ ተናግሯል።